ሰላም ፊልም ወዳጆች፣ እንዴት ናችሁልን? ለዛሬም በፈረንጆቹ 2013 ተሰርቶ ለፊልም ወዳጆች ለእይታ የበቃውን science fiction ሆኖ action የፊልም ዘውግ የተሰጠውን ኢሊዚየም የተሰኘውን ምርጥና የወደድነውን ፊልም ልናሳያችሁ መጥተናል። እንደምትወዱት ባለሙሉ ተስፋ ነን። ይመቻችሁ። ሰናይ ጊዜ። በመክፈቻው ትዕይንትም ላይ አሁን የምንኖርባት ዓለም በ2154 ዓ.ም. ላይ ህዝቦቿ ከልክ በላይ በዝተው ሙሉ ዓለም በበሽታና በቆሻሻ ተከባ ዓለም ላይ ከሚኖሩ ግማሾቹ የዓለም ህዝብ በበሽታ የተጠቁ መሆናቸውን እያሳዩን፣ ሰዎች ታዲያ ይህንን ተገን አድርገው የሀብታሞችና የድሆች መኖሪያን እንደለዩ፣ ሀብታሞቹ ከምድር ከድሆቹ ርቀው በህዋ ላይ ባስገነቡት ትልቅና ምቹ መኖሪያቸው ስሙንም ኢሊዚየም ያሉት ቦታ ላይ እንደሚኖሩ፣ ድሃዎቹ ደግሞ የተበላሸችው ምድር ላይም እየተሰቃዩ ኑሯቸውን እንደቀጠሉም እናያለን። ታዲያ የሀብታሞቹ መኖሪያ ኢሊዚየም ከተማም ላይ ሁሉም ነገር ምቹና ጽዱ እንደሆነ፣ ከዛም ባለፈ የሚገርመው ደግሞ በሽታ የሚባል ነገር ጨርሶም እንደሌለ፣ ሰዎች ቢታመሙ አካላቸው ቢጎዳ ራሱ medbay በተባለ መሳሪያቸው ውስጥ አስገብተው ወዲያው ከህመማቸው ከጉዳታቸው እንደሚፈውሷቸውም እያየን፣ በተቃራኒው ምድር ላይ ደግሞ ከአሊዚየም የተላኩ ሮቦቶች ህዝቡን እየተቆጣጠሩ ምንም አይነት ህግና ደንብ እንደሌለም እንመለከታለን። በቀጣይ ትዕይንቱ አንድ ማክስ ዳኮስታ የተባለ ምድር ላይ የሚኖር ህፃን ልጅም ከፍሬ ሳንቲያጎ ከተባለች ጓደኛው ጋር ስለ ኢሊዚየም ከተማ ድንቃ ድንቅ መረጃዎችን እያነበቡ፣ ማክስም በዛ ዕድሜው ለጓደኛው ፍሬ አንድ ቀን ወደ ኢሊዚየም ከተማ እንደሚወስዳት ቃል ይገባላታል። ዓመታትም አልፈው ማክስም አድጎ ደንበኛ ወንበዴና ወንጀለኛም እንደሆነ፣ በቅርቡም ታስሮ ስለተፈታ ራሱን ከወንጀል ለማራቅ normal ስራ ፋብሪካ ውስጥ ተቀጥሮም እየሰራ፣ እኛም ተቀጥሮ እየሰራበት ያለው ፋብሪካ ለኢሊዚየም ሮቦቶችንና የጦር መሳሪያዎችን የሚመረትበት ቦታም እንደሆነም እናያለን። ማክስም እንደተለመደው ወደ ስራም ሲያመራ ከአንድ ጠባቂ ሮቦት ጋር ግብ ግብ ውስጥ ገብቶ ሮቦትም መሬት አስተኝቶት እጁን ሰብሮት ማክስም ያንን ለመታከም ወደ ሆስፒታልም ያመራል። ሆስፒታሉም በሰዎችና በታማሚዎች እንደተጨናነቀም እየተመለከተ ልታከም የመጣችውን ነርስም የልጅነት ጓደኛው ፍሬ እንደሆነችም ተመልክቷት ከረጅም ጊዜ በኋላ ስለተገናኙ እየተደሰተ ዛሬም ላይ ተገናኝተው አብረው እራት እንዲበሉ ቢጋብዛትም ፍሬ ግን ነገሩን ደባብሳም ታልፏለች። ማክስም ታክሞ ወደ ስራም ሲመለስ ስላረፈደ በሚል የቀን ደሞዙ በግማሽ እየተቆረጠበት፣ እኛም የፋብሪካው ዋና ኃላፊ ጆን ክሌ የተባለውም ሰው ከኢሊዚየም ከተማ ፋብሪካውን እንዲቆጣጠር የተላከም ግለሰብ እንደሆነ፣ ታዲያ ጆን ለሰራተኞቹ ግድ የሌለው ትኩረቱን ትርፍ ላይ ብቻ ያደረገም ግለሰብ እንደሆነም እንረዳለን። በሌላ በኩል በቅጽል ስሙ ስፓይደር ተብሎ የሚጠራ ወንጀለኛ hacker ም በድብቅ ከምድር ወደ ኢሊዚየም ከተማም ሰዎችን እያስከፈለ እንዲጓጓዙም ለማድረግ እየጣረ፣ ነገሩ ከባድና አደጋ ቢኖረውም ምድር ላይ ያሉ ጥቂት ሰዎች ግን ለመሄድ ቆርጠውም ተነስተው እጆቻቸውም ላይ እንደ ንቅሳት ነገርም እየተደረገላቸው፣ ያ ንቅሳትም አሊዚየም ከተማም ላይ የዜግነት መታወቂያ ሆኖ እንደሚያገለግላቸው፣ በተጨማሪም ይህ ንቅሳታቸው ኤሊዚየም ላይ ያሉ አንዳንድ ግልጋሎቶችን በዚህ ንቅሳት ብቻም እንደሚያገኙም እንረዳለን። ስፓይደርም ከጨራረሰ በኋላ በሶስት የህዋ ጀቶች ሰዎች እንዲጫኑም አድርጎ ወደ ኢሊዚየም ከተማም ልኳቸው ገና ጉዞ እንደጀመሩ የኢሊዚየም መከላከያ ሰራዊት ዋና አዛዥ ጄሲ ዳላኮርት የተባለችውም ሴት ነገሩ ላይ ደርሳበት የእሷ ቀኝ እጅ የሆነው ምድር ላይ በድብቅ ወደሚሰልላቸው ክሩገር ወደ ተባለውም ሰውም ደውላ ነገሩንም ነግራው ክሩገርም ትዕዛዙን ተቀብሎ ሚሳኤሎቹን አስወንጭፎ በስፓይደር የተላኩትን ሁለት ጀቶችን መቶም ይጥላቸዋል። በዚህም 46 ሰዎች ይሞታሉ። በሚሳኤል ከመመታት የተረፈው አንድ ጀትም በሰላም ኢሊዚየም ከተማም ላይም ደርሶ ጄሲካም ያን እንደሰማች ከምድር የመጡት ሰዎች በአፋጣኝ እንዲያዙ ትዕዛዝም አስተላልፋ ከመጡት ሰዎች መሃል አንዲት እናት ከልጇም ጋር ማምልጣ ሜድቤ ያለበትም ቦታም ላይም ደርሳ ልጇንም ማሽን ውስጥ አስተኝታት የኢሊዚየም መታወቂያ እጇም ላይ ስለተነቀሰች ማሽኑም ሰርቶላቸው ከበሽቷም ሙሉ ለሙሉ ብትፈወስም በሮቦቶች ተይዘው አልመለስም ያሉ ሰዎች ሲገደሉ፣ ሌሎቹ ደግሞ ወደ ምድር deport እንዲደረጉም ይደረጋል። ወደ ምድርም ስንመለስ ማክስም ስራ ላይ በነበረ ሰዓት የ radiation ክፍል በሩ አልሰራም ስላለ በተቆጣጣሪው በኩል ወደ ውስጥ ገብቶ እንዲያስተካክልም ይታዘዛል። ነገሩ አደገኛ ቢሆንም ማክስ አማራጭ አጥቶ እንደታዘዘው ወደ ውስጥ ገብቶ በሚያስተካክልበት ሰዓት እንደተፈራው በሩ በላዩ ላይ ተዘግቶበት በከባድ lethal radiation በተባለም ሰውነቱ ተጎድቶም ራሱን ይስታል። ከቆይታም በኋላ በሮቦት ተጎድቶም ከቦታውም ወጥቶ መድኃኒት እየተሰጠው የሰውነቱ ህዋሳት በ radiation ኑ ሳቢያ እንደተጎዳና በህይወት ለመኖር 5 ቀናት ብቻ እንደቀሩትም ተነግሮት ከፋብሪካውም ይሸኛል። ኢሊዚየም ከተማም ላይ ፕሬዚዳንቱ ፕታልም ከጀሲካ ጋር ተነጋግሮ የሰራችው ስራ ተገቢ እንዳልሆነና ነክሩገርንም ከስራ እንድታስቆማቸውም አዟት፣ ጄሲካም ይህን ያደረገችው ከተማቸውን ከምድር ከሚመጡ ሰዎች ለመከላከል ለልጆቻቸውም ንጹህ ለማድረግ እንደሆነ ብትናገርም የታዘዘችውን ካላደረገች እሷም ከስራዋ እንደምትባረር ተናግሯት፣ እሷም ታዲያ አማራጭ አጥታ ክሩገርን ከስራ መወገዱንም ነግራው ክሩገርም በእሷ የተከዳ መስሎት ሲበሳጭም እናየዋለን። ሰውነቱ ተዳክሞ ለመሞት 5 ቀን ብቻ የቀረው ማክስም ወደ ቤት ሲመለስ ጓደኛው ሁሊዮም አግኝቶት እርዳታም ሊያደርግለት እየሞከረ ማክስም ለህመሙ ፈውስ ለማግኘት ግዴታ ወደ ኢሊዚየም አምርቶ በ medbay መሳሪያ ውስጥም ተኝቶ መታከም እንዳለበት ራሱን አሳምኖ በሁሊዮም እርዳታ ወደ ስፓይደር ጋም አምርተው ስፓይደርንም እርዳታውን ቢጠይቁትም ስፓይደር ግን በቅድሚያ ማክስን አንድ ነገር እንዲያደርግለትም ይጠይቋል። ስራውም የነበረው አንዱ የኢሊዚየም ከፍተኛ አመራር ጭንቅላት ላይ የሚሰካ መሳሪያም ለማክስ እየሰጠው፣ ይህም መሳሪያም ታዲያ ሰውየው ላይ ተክለውበት ከሰውየው ጭንቅላት ውስጥም ስፓይደር ብዙ መረጃዎችን ለመውሰድ እንዳሰበም ይናገራል። አማራጭ ያጣው ማክስም ስራውን ለመስራት ተስማምቶ መሳሪያው የሚተከልበት ግለሰብ ደግሞ ለሰራተኞቹ ግድ የማይሰጠው የፋብሪካው አመራር ጆን እንደሆነም ይነገረዋል። ግን ደግሞ እንዲህ ተዳክሞ ተልእኮ ማሳካት ስለማይችል ስፓይደርም neural chips የተባለውን ጭንቅላቱ ላይ ገጥሞለት ልክ እንደ ሮቦት አልብሶት ከሮቦቶች እኩልም ኃይል እንዲኖረው ያደርጓል። በለው ኢሊዚየም ከተማም ላይ ጄሲካ ከጆን ጋር ተገናኝታ በፕሬዝዳንታቸው አሰራር እንደተሰላቸች እየነገረችው ሙሉ የኢሊዚየም የኮምፒውተር ፕሮግራምን reboot አርጎት እሷን እንደ ፕሬዝዳንት እንዲሾማት ሀሳብም አምጥታለት ጆንም በሀሳቧ ተስማምቶ ወደ ምድር በመመለስ በጄሲካ እንደተባለውም እያደረገ በተጨማሪ የእሱ ጭንቅላት ውስጥ ያሉትን መረጃዎች ከፍቶ ሊያወጣ የሚሞክር ማንኛውም ሰው በቀጥታ እንዲሞትም አድርጎ ጉዞውን ወደ ኢሊዚየም ከተማም ያደርጋል። ግን ገና ከመንቀሳቀሱ ማክስም ከቡድኑ ጋር ደርሶ ጥቃት ከፍቶባቸው ከባድ የጥይት ውርጅብኝም ሲወርድ በዚህ መሃል ጆንም በጥይት ተመቶ ሲሞት ማክስም በፍጥነት ከጭንቅላቱ ውስጥ ያለውን መረጃ እየወሰደ ይህን ያወቀችው ጄሲካም ጉዷ እንዳይወሰድባትና እንዳይጋለጥባት ክሩገርን ወደ ቦታውም ልካው ክሩገርም በአፋጣኝ ማክስ ጋም ደርሶ በጠቅላላ ከማክስ ውጪም ገሏቸው ማክስ ብቻም ያመልጣል። ጄሲካም የምታደርገው ጠፍቷት መረጃው እንዳይወጣ ምንም አይነት የውሃ ጀት ምድርን ለቆ ወደ ኢሊዚየም ከተማም እንዳይመጣም ታግዳለች። መረጃዎችን ከቦታው ላይ ያሰባሰበው ክሩገርም ጄሲካ የኢሊዚየምን ፕሬዝዳንት ለመጣል እያሰበችና እያጤነች ያለውን ሴራም ደርሶበት መረጃዎችንም ለራሱ ጥቅም ለመጠቀምም ይወስናል። በሌላ በኩል ክፉኛ የተጎዳው ማክስም ወደ ፍሬ ቤትም አምርቶ በእሷ እርዳታም ተደርጎለት በንጋታውም ነቅቶ ከእንቅልፉም ሲነቃ ትንሽዬዋን የፍሬ ልጅንም እየተመለከተ ፍሬም ልጇ በ leukemia ካንሰር መጠቃቷንና ልትሞትም መቃረቧን እየተናገረች ወደ ኢሊዚየምም ከተማ እንዲወስድላት ብትጠይቀውም ማክስ ግን አሁን እሱ ራሱ ከማይሆኑ ሰዎች ጋር ችግሩ ስለገባ ከእሱ እንዲርቁም ነግሯትም ይሄዳል። ብዙም ሳይቆይ በክሩገር የሚመራው ቡድንም ማይክስን እየተከታተሉት ስለነበረ እነ ፍሬም ጋም ደርሰው ማክስ የታከመበት ቦታም ስለነበረ ፍሬንና ልጇን እንደ ታጋችም ይዘዋቸውም ይሄዳሉ። ማክስም ወደ ስፓይደር በፍጥነት አምርቶ በጭንቅላቱም በኩል በተገጠመለት መሳሪያም አድርጎ ጆን ጭንቅላት ውስጥ የነበረውን መረጃም በሙሉ እንደወሰደም ለስፓይደር ነግሮት በአፋጣኝ ወደ ኢሊዚየም ለማምራት ቢያስብም በጄሲካ በኩል መንገዶች ሁላ እንደተዘጉም እየተነገሩ ስፓይደርም ከጆን ጭንቅላት በኩል የተገኘውን መረጃም ሲመለከተው መረጃውን ከፍቶ ለመግባትና ለማጥፋት በኮድ እንደተዘጋም እያየ ኮዱን ከፍተው ከገቡ ታዲያ ሙሉ የኢሊዚየምን system ከአዲስ ማስጀመር እንደሚችሉ ለዛም ስራ 5 ቀናት እንደሚፈጅበትም ይናገራል። ማክስ ግን እሱ ያን ያህል ጊዜ እንደሌለው ተናግሮ ባገኘው መረጃም ከጄሲካ ጋር ለመደራደር ወስኖ ከእሷም ጋር በኮምፒውተር በኩል ተነጋግሮ መረጃውን ለመስጠትና ለእሱም ሕክምና ለማግኘት ተስማምቶ ከነ ክሩገር ጋር በመገናኘት የታገቱትን እነ ፍሬንም እየተመለከተ በአንድ ጀትም አድርገው መንገዱ ተከፍቶላቸው ሁሉም ጉዞ ወደ ኢሊዚየም ከተማም ማድረግ ይጀምራሉ። በተመሳሳይ እነ ስፓይደርም ማክስን እየተከታተሉት በሌላ ጀትም አድርገው እነሱም ወደ ኢሊዚየም ጉዞም ያደርጋሉ። ክሩገርም በጉዟቸው መሃል ፍሬን ከልክ በላይ ሲያስጨንቃት ማክስም ተበሳጭቶበት ጭቅጭቅ ውስጥም ገብተው ነገሩም ከሮ ተኩስም ተጀምሮ ማክስም ቦምብ ወደ ክሩገር ወርውሮ ፊቱን ሲቦዳድስለትም እናየዋለን። ጀቷም ኢሊዚየም ከተማም ላይ ደርሳ ተከስክሳ ፍሬም ልጇን ይዛ በፍጥነት አቅራቢያዋ ላይ ወደ አለም ወዳገኘችው ቤትም ገብታ ማድቤ በተባለው ማሽንም ተጠቅማ ልጇን ልታክማት ብትሞክርም የኢሊዚየም የዜግነት መታወቂያም ስለሌላቸው ማሽኑ አልሰራም ይላቸዋል። እዛውም በሮቦቶች ተይዘው ወደ ጄሲካም ሲወሰዱ የክሩገር ሰዎችም ክሩገርን ወደ ማድቤ ማሽን ውስጥም አስገብተው የተጎዳው ፊቱንም ሲያክሙለት ጄሲካም ማክስን አስይዛ ከጭንቅላት ውስጥ ያለውን መረጃም እንዲያወጡም ለሰራተኞቿም አዛ በዚህ ሂደት ማክስ እንደሚሞት ቢነግሯትም እሷ ግን ገለውት እንዲወስዱትም አዛቸው ትሄዳለች። እሷ እንደወጣች ግን ማክስ ከመሞቱ በፊት በስንት ትግል የታሰረበትን በጥሶ ለማምለጥ ይሞክራል። ክሩገር ጋም ጄሲካ ደርሳ እየሰራ ባለው ስራ የኢሊዚየም ነዋሪዎችን አደጋ ላይ እየጣለም እንዳለ ተናግራ ብትበሳጭበትም ክሩገር ወዲያው በያዘው ስለት አንገቷን ወቅቶም ገሏት የሚያገኘውን መረጃ ሁላ ለራሱ ተጠቅሞ እሱ የኢሊዚየም ፕሬዝዳንት ለመሆንም ይሄዳል። የእሱ ሰዎች ደግሞ ሌሎች የኢሊዚየም politician ኦች ወደ መግደሉም ይገባሉ። ወዮ እንግዲህ እንዲህ እንዲህ እያለን የዚህ ምርጥ movie ማገባደጃ ትዕይንቶች ላይ ተቃርበናል። የነ ስፓይደር ጀትም በስተመጨረሻ ኢሊዚየም ከተማም ላይ ሲደርስና ማክስን ሲከተሉት ያመለጠው ማክስም በ screen በኩል መምጣታቸውን ተመልክቶ በፍጥነት ፍሬና ልጇን ካስለቀቀም በኋላ ከነሱ ጋር ተገናኝቶ ከስፓይደር ጋር በመሆን ጭንቅላቱ ላይ ያለውን መረጃም ከከፈቱት ሙሉ system ኡን ቀይረው ምድር ላይ ያሉ ህዝቦች የኢሊዚየም ዜግነትን ሰጥተው ሕክምናም ለማስገኘት አስበው ፍሬንም በፍጥነት ሜድቤ ወዳለበት ቦታ እንድታመራና እዛም እንድትጠብቃቸው ማክስም አዟት ጉዟቸውንም ይጀምራሉ። በዚህ መሃል ክሩገር ደርሶባቸው ከማክስ ጋር ከበድ ያለ ድብድብም አድርገው ማክስም በድብድቡ ቢበለጥም በስተመጨረሻ ግን የክሩገርን neural chips ከጭንቅላቱ ላይ ነቅሎበት ከታች ወደ ላይ ወርውሮም ይገለዋል። በመቀጠልም ከስፓይደር ጋርም ሆነው ጭንቅላቱ ላይ ያለውን መረጃ ለማውጣት ወደ ስራም ገብተው በዚህ ሂደት የሞተው ጆን ባደረገው ኮድ ሳቢያ ማንኛውም ሰው ይህንን ሊከፍት ያለም ሰው ሊሞት እንደሚችል ስላወቁ ማክስም ራሱን መስዋዕት ለማድረግም ቆርጦም ይነሳል። በሐዘን ተሞልቶ ለፍሬም በመነጋገሪያው በኩል በልጅነታቸው ቃል የገባላትን አሁን ላይ እንዳደረገላት እየነገራት በሚያሳዝን መልኩ ተሰናብቷት system ኡንም ራሱ reboot በማድረግ ሕይወቱንም ያጣል። ይህም ባደረገ ቅጽበት ታዲያ ሙሉ ምድር ላይ ያሉ ህዝቦች የኢሊዚየም ዜግነትን አግኝተው የፍሬ ልጅም በማድቤ ማሽንም ውስጥም ገብታም ታክማ ከካንሰሯም ተፈውሳም ትወጣለች። በተመሳሳይ ብዛት ያላቸው ሜድቤ ማሽንን የያዙ የኢሊዚየም ጀቶችም ወደ ምድር ተልከው የታመሙትና የተጎዱትን ሰዎች ማከም ይጀምራሉ። Wow ማክስ! እና እንዴት ነው ፊልም ወዳጆች፣ ፊልሙ ተመቻችሁ? በእርግጠኝነት ወዳችሁታል። በቀጣይም በሌሎች ሙሉ ፊልሞች እንድንመለስ ይቺን ቪዲዮ like ማድረጋችሁን እንዳትረሱ።